አራት ወሳኝና አስፈላጊ የሳምሰንግ ስልክ tip ኦች። ወሳኙ የመጀመሪያ tip የባትሪው life ን save የምናደርግበት way ነው። So ያንን ለማድረግ እዚህ setting ውስጥ እንገባለን። Then setting ውስጥ ከገባን በኋላ display፣ then display ላይ ገብተን እዚህ ጋር የ screen ኑ የኛ light ላይ ከሆነ የእናንተ ወደ dark format መቀየር፣ ይሄም አንዱ የባትሪው life ን የምንቀንስበት፣ sorry፣ save የምናደርግበት way ነው። ሁለተኛው እዛው ላይ የባትሪ brightness ኡን ራሱ adjust እንዲያደርግ፣ automatically adjust እንዲያደርግ፣ አሁን ብርሃን ላይ ሲሆንና dark ሰዓት ላይ ሲሆን ወይም ማታ ላይ ሲሆን light ኡን ራሱ adjust እየቀነሰ እየጨመረ adjust እንዲያደርግ adaptive brightness የሚለውን off ሆኖ ከሆነ እናንተ ጋር on አድርጉት። ይሄኛው አሪፍ የባትሪ life save የምናደርግበት መንገድ ነው። እዛው setting display ውስጥ screen time out ን በመቀነስ፣ like እናንተ ጋር አሁን 10 minute ወይም 5 minute ላይ ሊሆን ይችላል። ያንን ወደ 30 ሰከንድ ወይም ወደ 15 ሰከንድ በማድረግ አሁን ስልክ ሳንጠቀም ስቀር ቶሎ ስልካችንን እንዲዘጋ በማድረግም የባትሪውን life መጨመር እንችላለን ማለት ነው። So ሌላኛው ደግሞ setting ውስጥ እንገባለን። Connection፣ then connection ውስጥ ከገባን በኋላ more ወደ ታች ስትወስዱ more setting፣ connection setting አለ። እዛ ውስጥ እንገባለን። So እዛ ውስጥ ስንገባ እዚህ መጀመሪያ ላይ near device scanning አለ። ይሄኛው Bluetooth off ሆኖ ከሆነም always ስልካችን near device ን scan ያደርጋል። ያንን ሲያደርግ ባትሪውን life ይቀንሰዋል ማለት። ስለዚህ ያንን on ሆኖ ከሆነ off አድርጉት። በዚህ way የስልካችሁን ባትሪ life save ማድረግ ትችላላችሁ ማለት ነው። ይሄ ወሳኝ tip ነው ማለት ነው። ሁለተኛው ወሳኝ tip እንዲህም WiFi ያችን weak ሆኖ ካስቸገረ ወይም ችግር ካለበት እንዴት ያንን adjust ማድረግ ወይም ማስተካከል እንችላለን የሚለውን ነው። እንዴት ማስተካከል እንዳለባችሁ ነው ማሳያችሁ። እዚህ ጋር ያንን ለማድረግ setting ውስጥ ትገባላችሁ። Then setting ውስጥ ከገባችሁ በኋላ connection፣ then WiFi የሚለውን ትመርጡታላችሁ። ዋይፋይ ውስጥ ስትገቡ እዚህ ጋር ከላይ ሶስት ሰረዝ አለ left side ላይ፣ ያችን ሶስት ሰረዟን click አድርጋችሁ ትገባላችሁ። እዛ ላይ intelligent WiFi የሚለውን ትመርጡታላችሁ። እዛ ውስጥ ስትገቡ ከታች እዚህ ወደ ላይ ታረጉና ከታች intelligent WiFi የሚል አለ። አሁን እሱ ላይ double click ስታረጉ on ይሆናል። አሁን እኔም እንደምታዩት lab already on ሆኗል የሚለውን ነው የሚያሳየኝ። እናንተ ጋር off ሆኖ ከሆነ ከታች ያለው ይሄ connective lab የሚለው አይታይም። ስለዚህ intelligent WiFi የሚለውን double click ስታረጉ ያ on ሲሆን ከታች ያለው connective WiFi፣ sorry፣ connective lab የሚለው ይመጣላችኋል። እዛ ውስጥ ትገባላችሁ። So እዛ ውስጥ ስትገቡ እዚህ ጋር የሚያሳየው የ WiFi ን information ነው የሚያሳየው። የ WiFi information daily average ኡን፣ ምን ያህል ሰዓት እንደተጠቀምን፣ የየትኛው ዋይፋይ ነው የምንጠቀመው የሚለውን connect ያደረግነውን የ WiFi name ያሳየናል። So ያንን information ያሳያል። ከታች ደግሞ weekly WiFi ዩን የተጠቀምነውን ዋይፋይ ምን ያህል ሰዓት ነው የተጠቀምነው የሚለውን weekly report ያሳየናል። So ከዛ ታች በኩል home WiFi የሚለውን click አድርጋችሁ ትገባላችሁ ያንን check ለማድረግ። So እዛ ውስጥ ስትገቡ "Let's check your home WiFi" ይላል። So ያንን check ለማድረግ weak signal ኡ የቱ ጋ ነው፣ እንዴት የ WiFi configuration adjust ሆኗል የሚለውን check ለማድረግ start ትሉታላችሁ። So start የሚለውን ስትነኩ WiFi configuration ኑን ያሳያል። ምን ያህል excellent ነው ወይ አይደለም የሚለውን፣ plus ደግሞ የ WiFi የ home WiFi setup ን የቱ ጋር ብታረጉ more speed ኡ ይጨምራል የሚለውን advise ያደርጋችኋል ወይም ያሳያችኋል። So ያንን ለማድረግ start ትሉታላችሁ ከታች። Then start ካላችሁ በኋላ እዚህ ጋር next የሚለውን ትነኩና ያሳያል። እዚህ ጋር next የሚለውን ከነካችሁ በኋላ PC ያችሁን ሊሆን ይችላል የምትጠቀሙትን device ወይም ሞባይል በመያዝ ትዞሩታላችሁ ወይም check ለማድረግ ማለት ነው። ያንን ራሱ ስትዞሩ ቤት ውስጥ የትኛው አካባቢ weak signal እንዳለ ያሳያችኋል ማለት ነው። So ያንን ለማድረግ start ትሉታላችሁ። So ቤት ውስጥ እንዲህ device ኡን ይዛችሁ እየዞራችሁ እሱ scan እያደረገ ያሳያችኋል። ለምሳሌ weak signal ከሆነ background ኡን ቀይ ያደርገዋል። So weak signal ካልሆነ አሁን እንደምታዩት እንደዚህ አይነት color ነው የሚያሳያችሁ ማለት ነው። So በዛ way scan አርጋችሁ weak signal ያለበትን check ታረጉና ስትጨርሱ done ትሉታላችሁ። So done ስትሉ አሁን እኔ ጋር no weak signal area ይላል። Excellent ነው WiFi connection ነው የሚለው። ስለዚህ በዚህ way weak signal ያለበትን ሲያገኝ background ኡን ቀይ ነው የሚያደርገው። ያንን አይተን ከዛ way የምንጠቀመውን device ንም ቦታ በመቀየር high speed በሆነ connection መጠቀም እንችላለን ማለት ነው። ይሄ አሪፍ way ነው ማለት ነው። ሶስተኛ ወሳኝ tip፣ በስልካችን ካልኩሌተር ብዙ ጊዜ እንዳለን ማናቃቸው ወይም ማንጠቀማቸውን part ነው ማሳያችሁ። ያንን ለማድረግ እዚህ ጋር ካልኩሌተር ውስጥ ትገቡና እዚህ ሁለተኛው box ወይም ምልክቷን ትጭናላችሁ። ወይም ስትነኩ እዚህ ጋር ብዙ unit converter ኦች አሉ። ለምሳሌ area አለ፣ length፣ volume፣ temperatures፣ እነዚህ ከፋርናይት ወደ ሴልሺየስ፣ ከሴልሺየስ ወደ ፋርናይት ሊሆን ይችላል ለመቀየር ስንፈልግ፣ data like ከ kilobyte ወደ ሜጋባይት፣ ከሜጋባይት ወደ ኪሎባይት ወደ gigabyte መቀየር ስንፈልግ እዚህ ጋር በቀላሉ convert ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር data ላይ 1000 ኪሎባይትን ወደ ሜጋባይት ስንቀይር እዚህ ጋር እንደምታዩት 1 ሜጋባይት ነው የሚለው። በዚህ way እያንዳንዱን የምንፈልገውን volume ላይ አሁን ከሊትር ወደ ሚሊ ሊትር ሊሆን ይችላል። ወደምንፈልገው unit በቀላሉ convert ማድረግ እንችላለን ማለት ነው። ምንም scientific calculator ወይም device ሳያስፈልገን በስልካችን እነዚህ ነገሮችን easily መጠቀም እንችላለን ማለት ነው። ይጠቅማችኋል። አራተኛውና የመጨረሻው tip የተለያዩ የስልካችን button ኦች በትክክል ይሰራሉ ወይ አይሰሩ የሚለውን check ለማድረግ ነው። ያንን እንዴት check እንደምታደርጉ ነው ማሳያችሁ። እዚህ ጋር የትኛውም ሳምሰንግ ላይ members ሚል አለ። ያንን members ሚለውን search በማድረግ ወይም app አለ፣ እዛ ውስጥ ትገቡና member የሚለውን click ካረጋችሁ በኋላ right side ላይ support የሚል አለ። Support የሚለውን click አርጋችሁ ትገባላችሁ። Support የሚለው ውስጥ ስትገቡ የ phone diagnosis የሚል አለ። ያንን phone diagnosis የሚለውን select ታረጉና click አርጋችሁ ስትገቡ የተለያዩ ስልካችን ላይ ያሉ icon ኦችን ነው የሚያሳየን ማለት ነው። እነዛ አሁን ስልክ ላይ 22 icon ኦች አሉ። So እነዚህ እያንዳንዱ icon functional ነው ወይ አይደለም የሚለውን test ለማድረግ እያንዳንዱ button ላይ አሁን ባትሪ ላይ ከሆነ ወይም speaker ላይ ከሆነ click እያረጋችሁ እያንዳንዱን test ማድረግ ትችላላችሁ ማለት። Test ስታረጉ ያንን error ካለ ያሳያችኋል፣ ወይም properly working ከሆነ normal ነው ብሎ test አድርጎ ያሳየናል ማለት ነው። ስለዚህ በዚህ way ችግር ያለበትና ትክክል እየሰራ መሆኑን በቀላሉ check ማድረግ ትችላላችሁ ማለት ነው። ሁሉንም icon ኦችን በአንዴ test ማድረግ ከፈለጋችሁ test all የሚለውንም select በማድረግ ሁሉንም check አድርጎ error ያለውንና የሌለውን በቀላሉ ያሳየናል ማለት ነው። በዚህ way የስልካችን icon ይሰራሉ አይሰራ የሚለውን check ማድረግ ትችላላችሁ ማለት ነው። So የዛሬው tip ይህንን ይመስላል። ቪዲዮ ከተመቻችሁ like አድርጉ። እንዲሰራላችሁ የምትፈልጉት ጥያቄ ካላችሁ comment ላይ ያሳውቁን። ከወደዳችሁ ደግሞ ቤተሰብ ለመሆን የምትፈልጉ ከሆነ subscribe አድርጉኝ። አመሰግናለሁ።